ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁና የተወደዳችሁ የቻናላችን ቤተሰቦች እንዲሁም ተከታታዮች በያላችሁበት የዓለም ዳርቻ ሰላማችሁ ብዙ ተረፍረፍ ይበል። እንግዲህ ዛሬ የመጣሁት በጣም የመጨረሻ ከፍቶኝ ነው። በጣም አዝኛለሁ። አያት እንደምታያት ህፃኗ ማንበባት አለች። እጅግ በጣም ልቤ ተሰብሯል። ልቤ አዝኗል። እንጃ የዛሬው አዳር መቼም በጣም የተለየ ነው። ጎረቤት ሁላ በጣም ጉድ፣ ጎረቤቱ ሁላ በጣም ጉድ ያሰኘ ነገር ነው የገጠመኝ። ይህ ምንድን ነው? ሂራዋ ተይ ተይ እንደምታያትኝ አባባ ትላለች። እስካሁን ድረስ ያው ጧት ገና ነጋ አሁን ማለት ነው። ወይ ወይ የኔ ማር ማማዬ ሰላም እያልሻቸው ነው እያልሻቸው ነው ሰላም እያልሻቸው ነው። ምንድን ነው? ቆይ ቆይ ቁርስሽን ስርት አድርጌ አበላሻለሁ። እሺ ቆይ አንዴ ልንገራቸውና እሺ ችግሬ እማማ ተኝታለች እኮ አያት እዛ አሟት አያት አሟት ተኝታ አይሻ አይሻ አላይሻትም? አያት እዛ አያት እዛ ልውሰድሽ ልውሰድሽ እቺ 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 አያት በጣም ተቸግራለች። ሂራ ራሱ ተቸግራለች። እኔም ተቸግሬያለሁ በጣም። ይህ ችግር ምንድነው እንግዲህ ሶፊያን በጣም ነው ያመማት፣ በጣም እጅግ በጣም ከምላችሁ በላይ ማለት ነው። እሷ ነበረች የቤቱ ለካ በቃ ዋልታ መከታ ማለት ነው። ጧት ተነስታ ቁርሷን ሰራርታ ለእኔም ቁርሴን አብልታ ምናምን ወደ ስራ የምሄደው እስካሁን ወደ ስራ ሄጄ ነበረ። አሁን ግን እሷ በጣም ታማ ይኸው እንደምታያት ቤት ጎረቤትም አሁን ተሰብስቦ ነበር። አሁን ነው የሄዱትኝ። እኔም ደግሞ ይህን ችግር ለእናንተ ላወያችሁ ብዬ ነው። በጣም ተሰምቶኛል፣ በጣም አዝኛለሁኝ። እንጃ በቃ ምን እንደሚሆን ይሄ ነገር በጣም በዚሁ ከቀጠለባት እንጃ አስጊ ነው የሚሆነው። ተይ እስኪ ማማዬ ተይ ተይ፣ ሰላም ባያቸው። እሺ ተይ ተይ። እና ይሄን በሽታ ምንድን ነው በቃ ዝም ብላ መለፍለፍ ነው። ዝም ብላ እንዳንጠራራ ማለት ነው። ዝም ብላ የሆነ በቃ እሪ ማለት ነው። ሩቃን ቤትም ለመውሰድ አሁን ጊዜ አላገኘውም። እስኪ ከተመቻቸልኝ በኋላ አካባቢ ወስዳታለሁ ያለው። ኧረ ተይ አትቆንጥጪ፣ በአላህ ምን አድርጌሽ ነው እ? ስለዚህ ይሄን ነገር እናንተም እንድታውቁ ብዬ ነው። በጣም አዝኛለሁ። እኔ አያት እንደምታያት ራሱ ሂራ ማማ ባባ ነው የምትለው። በጣም ነው ልብ የምታደመው ይቺ ራሱ በጧት ተነስታ ቁርስ መብላት ለምዳ ያው አሁን እስካሁን ድረስ አልበላችም። እኔም ለእናንተ ይህን ቪዲዮ ካጋራኋችሁ በኋላ ወይ ወይ ሰርቼ ማብላት ነው የሚሆነው። እናቲቱም ደግሞ ሶፊያም ማለት ነው በጣም አሁን ትንሽ እንቅልፍ ወስዷት አሳያችኋለሁ። ቆይ አሁን ትንሽ ቀለል የማለት ባህሪ አምጥታለች። ድምፅ ማጥፍታ ለጥ ብላለች። እንግዲህ አላህ እናንተ ጋር የመጣሁበት ትልቁና ዋናው ነገር አላህ አፊያችንን ሰጥቶን በቤተሰባችን መካከል ሰላም አግኝተን ሰላም እንድንኖር በሰላም አየር እንድንተነፍስ ነው ዱዓ የምታደርጉልን። ወላሂ ወላሂ ዛሬም ነገም ሁሌም በልባችሁ ኑረን ዱዓ እንድታረጉልን ነው እኛ የምንፈልገው። እናንተ ምንም ነገር አንፈልግም። ዱዓ አድርጉልን። ዱዓ ትልቅ ነገር ነው። ትልቅ ስጦታ ነው። ትልቅ አድራጎት ነው። ዱዓ አድርጉልን እኔ የምለው ማለት ነው። ተይ እንጂ ማማዬ ምን አድርጌሽ ነው? ትልቅ ሰላም ባያቸው ያቸው ያቸው ሟ ባያቸው ሟ ባያቸው ሟ ባያቸው ሟ ባያቸው ሟ ባያቸው እ እ የኔ ውድ የኔ መጽናኛ የኔ ማረፊያ የኔ ደስታ ተይ። እንግዲህ ክቡራና ክቡራን ቤተሰቦቼ በጣም ለእናንተም ሮሮና ለቅሶ ምንም መናገር የማያስፈልግ ግን ደግሞ ከእናንተ መካከል ልበ ቀናና ልብ ከአላህ ጋር የተያያዘ የተሳሰረ ልብ ሊኖር ስለሚችል ከእናንተ መካከል ሁላችሁም አይዞሽ። ስለዚህ ከእናንተ መካከል አላህ ጋር የተሳሰረ ልብ ሊኖር ስለሚችል ብዬ ነው ለእናንተ በጧቱ ይህን ቪዲዮ ላጋራችሁ የወደድኩት። ስለዚህ በዛም ይሁን በዚህ ዞሮ ዞሮ ጭንቅላቴ አሁን ላይ በጣም normal አይደለም፣ ትንሽ ተበጥብጧል። ዞሮ ዞሮ በዛም ይሁን በዚህ እንግዲህ መፈተን ያለ ነው። ዱንያ የፈተና ሀገር ናት። ነይ ማማ ነይ ቶሎ። እኔ ሀቂቃ ሀቂቃ የምነግራችሁ ግን ማለት ነው ሴት ልጅ የቤት ዋልታና መከታ በቃ ምሰሶ ማለት እሷ ናት። በቃ ይኸው ዛሬ አየሁት። በቃ ነይ ሂራ ነይ እንቺ ነይ እንቺ ነይ። ስለዚህ እስካሁን ድረስ እሷ ቁርሷን ማበልታ ልብሷን ቀይራ ፓምፐርሷን ፈታ ምናምን ነበር እንትን የምትለው። አሁን ግን እኔም ደነገጥኩኝ፣ እሷም ህመሟ አስቸገራት በጣም። በነገራችን እስከ ዛሬም እያመማት ነበር፣ ግን ዛሬ በጣም ለየት አለባት። ተቋቁማ ነበር የምትሰራው። አሁን ደግሞ በጣም ለየት አለባት፣ በጣም ተጎዳች። የስራም እንግልት አለባት። በእርግጥ ስራ ከበዛ በጣም የሰው ልጅ ይጎዳል። እንግዲህ ሁላችሁም ደግሞ ራሳችሁን እየጠበቃችሁ፣ በዚሁ አጋጣሚ ላበሰራችሁ የምወደው ራሳችሁን እየጠበቃችሁ፣ ራሳችሁን እየተንከባከባችሁ፣ ራሳችሁ ካላችሁ፣ ራሳችሁ ከቆማችሁ በኋላ ነው ማንም የሚቆመው ማለት ነው። ስለዚህ እናንተ ከሌላችሁ ማንም ሊኖር ስለማይችል ራሳችሁን ጠብቁ። በዚህ አጋጣሚ ልነግራችሁ የምወደው ሶፊያ በነገራችን ላይ ምግብ ብይ እላታለሁ፣ አትበላም። የሆነ ነገር ጁስ፣ ሌላ አሲር ነገር አመጣላታለሁ፣ አትጠቀምም። ነይ ቶሎ። ስለዚህ እህቶች በዚሁ አጋጣሚ ይህን ነገር ተረዱ፣ ራሳችሁን ጠብቃችሁ ተንቀሳቀሱ። አሁን የሚያስፈልጋትን ነገር ምግብ ሰርቼ እንዳቀርብላትኝ ወደዛው ልሄድ እላችኋለሁ። እስኪ አብራችሁን ቆዩ፣ ተከታተሉና። አሁን ቤተሰቦቼ እንግዲህ ተኝታ ነው ያለችው እንደምታያት ማለት ነው። ሶፊያ፣ ሶፊ፣ ሶፊያ እንደምታያት ምንም መልስ ማሰጥም። እኔ የምልሽ ሶፊ፣ ሶፊያ፣ ሶፊያ ምን ነው? ተይ እንዳትደፊ፣ እንዳትደፊ ማማ እንዳትደፊ ውሃውን ጠጭ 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 ጠጭ። ሶፉ፣ ሶፊያ፣ ኧረ በአላህ አናግሪኝ። አንቺ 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 ደፋሽው እኮ ልቀቂ፣ ይሄን ልቀቂ። ጠጭ ጠጭ እንደው እሺ፣ ጠጭ ጠጭ። ልጅቷ እንዲህ አድርቅ ናት እቺ በጣም። አንቺ አንቺ ሶፊያ፣ ሶፊያ አናግሪኝ እንጂ። ምን ሆነሽ ነው እንደዚህ የምትሆኚው ታዲያ? ሐኪም ቤት ከሆነ ሐኪም ቤት እንሄዳለን። ተይ ተይ አንቺ ወይዋ ምንድን ነው? አንቺ ሞባይሉ ላይ ምን ልታደርጊ ነው? ተይ እንደ አንቺ ልጠጣው፣ አንቺ ልጠጣው። ቁርስ ስራና ብላ ልጅቷን። ለአንቺ ምንድን ነው የሚሰራልሽ? ደፋሽ ሄራ። ለአንቺ ምንድን ነው የምሰራልሽ? አልፈልግም እያልሽ ነው ያው እዚህ የደረስሽው፣ ነግሬሻለሁ። አሁን የምትፈልጊው ተናገሪ። እ ምን ልታደርጊ ነው? ስልኩ ላይ ልታፈሽበት ነው እንዴ? ስልኩ ላይ ልታፈሽበት እንጂ እንዴት አለ ጉዱ! ተይ ሶፊያ፣ ኧረ ተይ ግድ። አላሁ አክበር። ይኸው ተመልከቱ እንደምታደርገው ስልኩን በውሃ እያጠበች ይኸው ተመልከቱ። ይቻ እንዲህ ድርቀት ናት እንጂ እንዴት አለ ጉድ! እሪ እሪ አንቺ ኧረ ምን አይነቷ ነሽ? በአላህ ምን ሆነሽ ነው ሂራቦ? አንቺ ምግብ እንድባይ አንቺ ሂራ ነይ ቶሎ አስቀምጭና ነይ ቶሎ እሱን ቶሎ በይ አስቀምጭና ነይ። ውጭ አስቀምጭ፣ ውጭ ካካ ውጭ። ይሄኛው ስልኩን አይደለም ይሄኛው ካካሽን ካካውን ውጭ አድርጊ ፓምፐርሱን። እንግዲህ ክቡራንና ክቡራን ቤተሰቦች እንደምታዩትኝ በእጅ የያዙት ወርቅ እንደ መዳብ ነው ይባል ሰማ ነበረ። ይህ ምንድን ነው? እስከ ዛሬ ምንም ነገር የሚመስለኝ ነገር የለም ነበረ። እየተነሳ ቁርሴን በጠዋት በላላ ወደ ስራ እሰማራለሁኝ። አሁን እንደምታዩት ግን ማናገርም ለግድ ነው እያናገረች ያለችው። ቁርሷን የልጅቷን ቁርስ ሰርተህ አብላት ብቻ ነው የምትለኝ እና በጣም የሚያሳዝን ነው።
እንደኛ እንደሱ ያለ ነገር አይልከፋችሁ። አላህ በሰላም በአፊያ ያኑራችሁ ነው የምለው። እንግዲህ እናንተ ዱዓ ሁሌ ከጎናችን ሊሆን ይገባል። ዱዓ አድርጉልን። ዱዓችሁ ኢንሻአላህ። አንቺ ሂራ ሂርዋ ይኸው ማሚ አንቺ ማሚ በያት፣ ማሚ በያት፣ ስጫት፣ ስጫት ለማማ ስጫት፣ ስጫትኝ እንቺ በያት፣ ተቀበያትኝ ሶፉ። እንግዲህ ክቡራና ክቡራን ቤተሰቦቻችን እኔም ወደ ሰየኔ ማርወይ ተይ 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 ተይ፣ ስልክ አይነካ። ክቡራና ክቡራን ቤተሰቦቻችን እንግዲህ እኔም ወደ ሂራ ምግብ ለመስራት ልገባ ነው ወደ መጥበህ። እንግዲህ እናንተም ዱዓ እያደረጋችሁ እዚህ ላይ የዛሬ ፕሮግራም ይጠናቀቃል። አያት አንድ ረባሽ፣ እቺ ረባሽ ረባሽ አያቴ ነመረዋ አንቺ እማማ እማማ ሱሪሽን አለብሽም፣ ሱሪሽን አለብሽም። እንቺ ልበሽ ልበሽ ልበሽ። እንግዲህ ክቡራና ክቡራን ቤተሰቦቻችን መጨረሻ እስትንፋሷን ተናገረች። አሁን ቪዲዮውን ተወና ለሂራ ምግብ ሰርተህ አብላልኝ ማማ ባባ የምትለው ርቧት ነው። እንግዲህ ኢንሻአላህ ያው ዳቦ በልታለች የተወሰነ፣ እንግዲህ ደግሞ የፈለገችው እንቁላሏን ነው። ስለዚህ ሰርቻ ለብላት። አሰላሙ አለይኩም ወራህመቱላሂ ወበረካቱ።